ዛሬም እንደተለመደ በአዲስ ቪዲዮ እና በአዲስ ርዕስ ወደ እናንተ መጥቻለሁኝ። እሱም ዛሬ ይዤላችሁ የመጣሁኝ የተለያየ አዳዲስ የቀሚስ አይነቶች ገብተዋል ማለት ነው። በጣም የሚያምሩ ቀሚሶችን አስገብተናል። እንደምትወዱት ተስፋ አረጋለሁኝ። ያው ለፋሲካ በዓልም ደግሞ ብዙዎቻችሁ ገዝታችኋል። እግዚአብሔር ይባርካችሁ። አመሰግናለሁ። የዘሪቱ ሎቭ ዲዛይነር ቻናልን ወዳችሁና ፈቅዳችሁ ቤታችን ስለጎበኛችሁ፣ ቻናላችንም ስለጎበኛችሁ፣ ስለገዛችሁልንም እጅግ አድርጌ አመሰግናለሁ። በዛም ባሻገር ደግሞ የራሳችሁ የግላችሁ የሆነ አስተያየትም ካለ በ comment አስቀምጡ። የተለያዩ አስተያየት፣ ማንኛውም አይነት አስተያየት ካለ ማለት ነውና የምናሻሽለውም ነገር ካለ እናሻሽላለን። የራሳችሁን አስተያየት አስቀምጡ እያልኩኝ ዛሬ እንደተለመደ በአዳዲስ በቀሚስ አይነቶች እና በአዳዲስ ፋሽን ነክ በሆኑ በአልባሳት በጣም ውብ ውብ የሆኑ የቀሚስ አይነቶችን ነው ይዤ የመጣሁኝ። እንደምትወዱት ተስፋ አደርጋለሁኝ። እኔ በጣም ያው የመረጥኳቸው ምርጫዬ ናቸው ያልኩኝ ቀሚሶችን ለማስተዋወቅ ወደ እናንተ ይዤ መጥቻለሁኝ። እንደተለመደ፣ ይቅርታ፣ እንደተለመደ የትኛውም ዓለም ክፍል እናደርሳለን በታማኝነት እና የላክንም ሰዎችም አላችሁ። እናንተም በ comment መሰረት አስቀምጡ። የግላችሁን አስተያየት ደግሞ በዩቲዩብ description box ላይ የቴሌግራም፣ የዋትስአፕ፣ የኢሞ እና የ whatever ማንኛውም በ social media የምንጠቀማቸው application ኖችን link ኦችን በዩቱብ description box ላይ አስቀምጫለሁ ማለት ነው። ስለዚህ ዛሬ ይዤላችሁ የመጣው እንደዚህ ውብ ውብ የሆነ የተለያዩ የቀሚስ አይነቶችን ነው ይዤ የመጣሁኝ። በጣም የሚያምሩ ማለት ያው እናንተም የራሳችን የሆነውን አስተያየታችሁን አስቀምጡልኝ እያልኩኝ፣ ስለዚህ እነዚህ ቀሚሶች ያው ዋጋቸውም የተለያየ ነው። By the way በውስጥ መስመር በእንትን thumbnail ሰርቼ የለጠፍኩት ተመሳሳይ ዋጋ መስሏቸው የተናገሩም ሰዎች አሉ። ማንኛውም ቀሚስ ዋጋቸው ተመሳሳይ አይደለም። የራሱ የሆነ ልዩነት አለው። ሁሉም ቀሚስ አሰፋፉ የሚለጠፍ አለ፣ የሚለጠፍም አለ፣ የሚሰፋም አለ እና ስለዚህ የቀሚስ አይነቶች፣ ማንኛውም ቀሚስ አይነቶች ዋጋቸው ተመሳሳይ የሚሆኑም አሉ፣ የማይሆኑም አሉና ስለዚህ የሁሉ ቀሚስ ዋጋው አንድ አይደለም። ምሳሌ የዚህኛውም እንደዛው ወደ 10,000 ምናምን ነው። እነዚህ ደግሞ እንደዛው 9,000፣ 8,000 የሚገኙ ናቸው። ስለዚህ እንደ ቀሚስ አይነትም ይለያያል። እንደ አሰፋፉ፣ እንደ ጥለቱ እና እንደ ጥልፉ ይለያያል። ጥልፍ ግን ለጋቢ ነው የሚባለው። ስለዚህ እነዚህ ቀሚሶች ደግሞ በጣም ነው የሚያምሩ። ስለዚህ ሁሉ ቀሚስ ዋጋው አንድ አይደለም ማለት ፈልጌ ነውና ይሄንን ሀሳቤን ማስቀምጥላችሁ እና ይሄም ቀሚስ በጣም ነው የሚያምረው። በዚህ አጋጣሚ ያው ብዙዎቹ ገዝታችሁኛል፣ አመሰግናለሁ ብዬ ምስጋናዬን አቅርቤያለሁ። ያው ከዚህም በላይ ደግሞ ቤተሰብ ሆኑ። የዘሪቱ ሎቭ ዲዛይነር ቻናልን share፣ like፣ subscribe እያረጋችሁ ለብዙዎች እንዲዳረስና ስራዬን ደግሞ በሰፊው እንዲሰራ አበረታቱኝ። ውድ የሀገሬ ህዝቦች፣ ውድ የሀገሬ ቅኖች እና ዛሬ እንኳን እኔን ማንኛውንም ያው የሚሳደብ ማንኛውም አይነት ሰው እያደገ ነውና እኔ ደግሞ ብዙ ህልም ያለኝ ልጅ ነኝ። ከእግዚአብሔር ደግሞ ያለምኩትና ያሰብኩትን በእጄ ያስገባል ብዬ አስባለሁ። ከምንም በላይ ደግሞ እዚህ ምድር ላይ ስንኖር ህልሜ ምንድን ነው? ከኔ በታች እንደኔ አይነት ወይ ከኔ በታች ማለት ሳይሆን ይቅርታ ይሄንን ቃል ስለተጠቀምኩኝ እኔ ቢጤዎችን መርዳት እፈልጋለሁ። እና ከምንም በላይ ደግሞ የሚያስደስተው ሰውን መልካም ስራ ብቻ ስንሰራ ነው ደስታ ስሜት የሚሰማን እና እንደዚህ አይነት ነገር ደግሞ ምድር ላይ ሳልሰራ መሞትም አልፈልግም። ይህን ስራ ደግሞ ለመስራት ግዴታ ከራሴ ተርፌ ለሰው መሆኑበት እንትኑ ስራዎችን በሰፊ መስራት አለብኝ ብዬ ስላሰብኩ ነው እንደዚህ social media መጠቀም ያሰብኩት። እናንተም ደግሞ የዘሪቱ ሎቭ ዲዛይነር ቻናልን ምንም የሚከፈለው ነገር የለም፣ ብቻ like፣ share፣ subscribe በማድረግ በዛም በአጋጣሚ ደግሞ ምርጥ የሆነ የአበሻ ቀሚሶችን የትም ብትሄዱ የሚያስለብስና ለመቼም የሚሆን ፋሽኑ የማያልፉበት ምርጥ ምርጥ የአበሻዎች ቀሚሶችም በእግረ መንገዱ እናንተም ታስተዋውቃላችሁ። የኔን channel ን share ስታደርጉ ማንነታችን እያሳደግንና ባህላችን እያሳደግን ነው የምንሄደው እና ከዛም ባሻገር ደግሞ እኔ ባደግኩ ቁጥር ሌላውን ለማሳደግ ነው የሚሄደው። እርስ በራሳችን ስናደርግ ደግሞ የበለጠ ደግሞ ስደትም ይቆማል፣ የሀገራችንም ድህነትንም እያጠፋን እንሄዳለን ማለት ነው። ስለዚህ እርስ በራሳችን እየተደጋገፍን ድህነትን ከሀገራችን እናጥፋ እያልኩኝ አብረን እንተባበር እያልኩኝ ዛሬ ደግሞ ምርጥ ምርጥ የአበሻ ቀሚሶችን ይዤ መጣሁኝ። እናንተም የራሳችሁን የሆነ ሀሳብና አስተያየት በ comment አስፍሩልኝ እያልኩኝ ዛሬም እንደተለመደ ለተለያየ አይነት ዝግጅት ምሳሌ ግብዣ ሲኖራችሁ፣ ሰርግ ሲኖራችሁ እና ማንኛውም አይነት ዝግጅት ሲኖር በተመሳሳይም እናሰፋለን። ተመሳሳይ ከነ ሙሉ ቤተሰብም እናሰፋለን እና እናንተ በፈለጋችሁት ፍላጎታችሁ መሰረት ይዘጋጃል ማለት ነው ልብሶቹ። ይሄ በጣም ነው የሚያምረው ቀሚሱ wow! እነዚህም ቀሚሶች ሲጀምር ቀሚሶች ሁሉም ያምራሉ። የማያምር አለ ብዬ አላስብም። ሁሉም የሚያምር ቀሚሶችን እና ከዛም ባሻገር ደግሞ የብሔር ብሔረሰቦችንም የልብሶች አይነት ወይም የቀሚስ አይነቶችን እናዘጋጃለን። በእናንተ ምርጫ እናንተ የምትፈልጉትን የልብስን አይነት በተቀመጠ በ YouTube description box ላይ link ያው ቴሌግራም link ያው WhatsApp link አስቀምጫለሁ። ያው ኢሞ ብቻ ለመደወል ነው እንጂ የተለያዩ እንደዚህ voice ምናምን በረጅሙ ለማስቀመጥ ስለማይመች በኢሞም ደግሞ የሆነ ራሳችሁ የሆነ ሀሳብ በኢሞ ደውላችሁ ማውራት የምትፈልጉ ሀሳብም ካለ የኢሞም link አለ ማለት ነው። ገብታችሁ ማንኛውም አይነት ጥያቄ አስተያየትም ካለ ማቅረብ ትችላላችሁ። እኔ ዝግጁ ነኝ። ሁሉም ነገር የስራ ሰው ስለሆንኩኝ ማንኛውም ምክርም ይሁን አስተያየትም ይሁን የምትገዙትም ነገር ከሆነ በዛ ገብታችሁ የራሳችሁን አስተያየት ማስቀመጥ ትችላላችሁ። ግን ከሁሉ ነገር ነፃ የሆነ እንትን ነው የምፈልገው። ጭቅጭቅ ምናምን አልወድም። እግዚአብሔር ምስክሬ ነው። የሆነ አላቅም ብቻ በንግድ ነክ የሆነ ነገር ከፈለጋችሁ ነው እንደዛ አይነት ነገር አስተያየት ልትሰጡኝ የምፈልገው ነው እንጂ የሆነ አለ እንዴ ጭቅጭቅ ምናምን ያለበት ነገር ከሆነ አልፈልግም። በዚህ አጋጣሚ ላሳውቃችሁ። ይህ ቀሚስ በጣም ነው የሚያምረው። ይሄ የቡና ጠጡ ፕሮግራም ሲኖራችሁ፣ ይሄን ደግሞ ለሰርግ ወይም የሆነ ዝግጅት ሲኖራችሁ ለብሳችሁ ብትሄዱ ነው። ይሄም ደግሞ እንደዛው ለባህል ጊዜ የምትለብሱት ነው። በጣም ያምራል ቀሚሱ። ይሄም ደግሞ እንደዚህ ለሰርግና ለመልስ ምናምን የሚሆን ቀሚሶች ናቸው። ልብሶቹ በጣም ያምራሉ። Wow ነው እና ሱሪ በቃ የሱሪ ፋሽኑ ሊጣል ነው ማለት ነው። ምክንያቱም በቃ ቀሚሶች እንደዚህ መሰፋት ከተጀመሩ ሌላ ምን ይፈለጋል? እና ዝም ብሎ ልብስ ራሱ የሚለብስ ሰው አለ ብዬ አላስብም። ምናልባት ለሰፈር ምናምን ቢጃማ ከተገዛ ነው እንጂ ለሰርግ ይሆናል፣ የሆነ ዝግጅት ሲኖር church፣ ቤተክርስቲያን፣ መስጊድ ራሱ ያስለብሳል። ስለዚህ ማን እንዳበሻ እኛ ጥበበኞች ነን እኮ። እግዚአብሔር ሲፈጥረን በጣም በጥበብ የተሞላን ሰዎች ነው። ብቻ በሀገራችን እንዴት ተጠቅመን ማሳደግ ብቻ አላወቅንም። ያው ስደተኛ በዛን፣ ሀገራችን ደሃ አርግተን ልናስቀራት ነው። ስደተኛ በዛ፣ ኢትዮጵያ ማንም መቀመጥ አላ እና ያው ስደተኛ በበዛ ቁጥር ደግሞ ሀገሪቷ ኢኮኖሚ እንደሚወርድ ልብ ብላችሁ ይሄንንም ብታስቡ፣ በተለይ ስደትን ምርጫ አርግታችሁ ከሀገር መውጣት የምትበዙ ሀገራችን እየወደመች ነው የምትወደው። ስደትን ለመቀነስ እስቲ ሁላችንም የየበኩላችን ግዴታችን እና ኃላፊነታችን ብንወጣ ብዬ መልእክቴን አስተላልፋለሁ። ምክንያቱም ኢትዮጵያ የለም በቃ እኔ አሁን በስደት ዓለም ሰውን ሳይ እንዳለ ኢትዮጵያ እዚህ ጋር ነው ያለ ብዬ ነው የማስበውና ስደተኛ በዛ። እስቲ ሁላችንም የስራ ሰው ሆነን አገራችን ሁሉ ነገር አፈሩ የሚያስበላ ነው ማለት የተፈጥሮ እንትኑ ንፋስ በቃ ምን ብዬ ልናገር። ሰው ሀገር ግን እንደ እሳት እየተቃጠልን ነው የምናገኘውና ስለዚህ ስደተኛ እንዳይበዛ እርስ በራሳችን እየተደጋገፍን ድህነትን ለማጥፋትና ፍቅርን ለማብዛት ሰላምን ለማብዛት ሁላችንም በየሃይማኖታችን እና የራሳችን ግዴታና ኃላፊነት ብንወጣ ስደት ይብቃ፣ አገራችን እናልማ። ስደት በበዛ ቁጥር አገራችን እየወደመች ኢኮኖሚያ እየቀዘቀዘ ነው የሚሄደው እና ስደት እየበዛ ነው። ምክንያቱም ሰው ሀገር እያለማንና ሰው ሀገርን እያሳደግን ያለ ነው። አገራችን በዛ ልክ ደግሞ እየወደመችና ኢኮኖሚ እየተቃወሰ ነው የሚሄደው። ምክንያቱም ስደተኛ በቃ በበዛ ቁጥር አገሪቷ እየወረደች ነው የምትሄደው። ስለዚህ ስደተኛ በዝቷል በጣም። ኢትዮጵያ ውስጥ እንደውም ህዝብ አለ ብዬ አላስብም። በባህር የሚያልቀው በወንዝ የሚያልቀው whatever እና በዛም ልክ ደግሞ ሰው ሀገር የምናየው የኢትዮጵያ ህዝብ ኢትዮጵያ ውስጥ እውነት ሰው አለ የለም ነው ብዬ እንዳስብ ነው ያደረገኝና ያው በዚህ አጋጣሚ ማውራት የፈለግኩት ልብስ ሳስተዋውቅ ያው ስራዬን ትቼ ይሄንን ሬስ ውስጥ ገባሁኝና ይሄንን ነገር ደግሞ ማውራበት የኑ ሚዲያ አለ። በየኑ ሚዲያ ደግሞ የተለያዩ አልጋ ልብሶችና መጋረጆችን እንደዚህ አይነት ነገሮችን አስተዋውቃለሁ። አብዛኛው የኔ ስራ የንግድ ነክና ምክር አዘል የሆኑ ነገሮችን ማቀርብበት ነው። እና ስለዚህ ዛሬ ደግሞ ወደ ርዕሴ ልመለስና ዛሬ ይዤላችሁ የመጣሁኝ ይህንንም ልል ቻልኩኝ፣ እርስ በራሳችን እንደግ ነው፣ ስደትን እናቁም ነው፣ አገራችን እናልማ ነው። ስለዚህ እርስ በራሳችን ስንደጋገፍና share ስናደርግ subscribe፣ አብዛኛው ሰው ደግሞ ቻናል ይጎበኛል፣ ግን subscribe አያደርግም። አንከፍልበት፣ ምን ችግር አለ? በቅንነት subscribe ብታደርጉ share ብታደርጉ ምን ችግር አለ? ባትገዙ ራሱ። እና ማለት ስደትን ለማቆም እርስ በራሳችን መደጋገፍ ያለብን። አሁን የሌላ ሀገር ዜጎች ብታዩ ማይረባ ቪዲዮ ሰርታ በቃ ያ በሚሊዮን ቤት ነው የሚታይላት ማለት ነው። እና እኛ ግን ብቻ የሆነ ነገር ደስ ብሎን ገብተን እናያለን። Like ራሱ አናደርግም፣ ዝም ብለን ነው ትተን የምንወጣው። እና ቅንነትና መልካምነት ከዛ ነው የሚጀምረው። ስለዚህ ዛሬ ይዤላችሁ መጣሁ የተለያዩ፣ ይቅርታ፣ የተለያዩ የቀሚስ አይነቶችን ይዤ መጣሁኝ። እንደምትወዱት ተስፋ አደርጋለሁ። ቀሚሶች በጣም አሪፍ አሪፍ ቀሚሶችን ነው የምናስተዋውቀው የምናመጣው። ይሄ ቀሚሰውን በጣም ነው የሚያምረው። መግዲ ሀበሻዊት ስልክ ቁጥሩን አስቀምጫለሁ። በዚህ ስልክ ቁጥር ደውላችሁ ማግኘት ትችላላችሁ። ለጊዜ ነው፣ ስልክ ቁጥር ይቀየራል እና ስለዚህ በዚህ ስልክ ቁጥር ደውላችሁ ማግኘት ትችላላችሁ ማለት ነው። ያው ቀሚሶቹ ምናምን በኢትዮጵያ ነው የሚሰሩ። ከፈለጋችሁ የተዘጋጀ ካልፈለጋችሁ ደግሞ የተሰፋም አለ የሚሰፋም አለ። በፈለጋችሁት መሰረት ይዘጋጅላችኋል ማለት ነው። ልቤ ደከመ፣ ማን ያግዘኝ? እና by the way በስራ ትንሽ የለም የሚባል ነገር አለና ስራ ለካ ምንም ምንም አይነት ስራ ይሁን በስራ ትንሽ የለም የሚባለው እውነት ነው እውነት። እና ቪዲዮ edit ማድረግ ራሱ አቃተኝ። ስለዚህ ዛሬ ይዤላችሁ መጣሁኝ የተለያየ የባህላዊ የቀሚስ አይነቶችን፣ የብሔር ብሔረሰቦችንም ቀሚሶችን፣ የተለያየ ልብሶችንም እናሰፋለን፣ እናዘጋጃ የትኛውንም የብሔር ብሔረሰቦችን። የኢትዮጵያ ውስጥ ስንት ብሔር ብሔረሰብ ነን ያለነው? እግዚአብሔር ይመስገን ልዩነታችን ውበታችን ነው። እና ስለዚህ ኢትዮጵያ ውስጥ 86 ብሔረሰብ ነው መሰለኝ ያለው እዚህ። ስለዚህ የ86 ብሔር ብሔረሰቦችንም ልብስ እናሰፋለን። እናንተ ብቻ color ኡና የምትፈልጉትን size በውስጥ መስመር በመንገር በ YouTube description box ላይ የቴሌግራም link ተቀምጧል፣ የዋትስአፕ link ተቀምጧል። እናሰፋለን ማለት ነው በተመጣጠነ ዋጋ። ብዙ ልብስ ከምታሰፉና እንትን የምታደርጉ ከሆነ ቦነስ አለ። ስለዚህ ዛሬ ይዤላችሁ የመጣሁኝ ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁ። በቀጣይ ደግሞ ብዙ የሚያምሩ የአበሻ ቀሚሶችን ይዤ እመጣለሁኝ። ይሄም ደግሞ የወንድ ነው። የወንድም የህፃናቶችንም በአንድ ላይ እናሰፋለን። ከፈለጋችሁ የሰርግ የሚዘጋጅ ቀሚሶች፣ አሁን ይሄ የሰርግ ነው። በጣም ነው የሚያምረው፣ wow ነው። ይሄም እንደዛው ለመልስም ለቤተ ክርስቲያን ቀለል ያለች ቀሚስ ናት። ይሄም እንደዛው ለቤተ ክርስቲያን ለምናምን በቃ እንደዚህ ቀለል ያሉ ቀለል ያሉ ቀሚሶች በጣም እናዘጋጃለን፣ እናስመጣለን። እኛ ጋር ያው ፈልጋችሁ የምታጡት ነገር የለም። ይሄም ቀሚስ ያው ለመልስ እንደዛ የሚሆን ነው ለቤተ ክርስቲያንም። ስለዚህ የወንድንም የህፃን የማንኛውም የምትፈልጉት size በ size ኣችሁ እና በፍላጎታችሁ መሰረት እናዘጋጃለን ማለት ነው። እና ዛሬ ይዤላችሁ የመጣሁኝ እንደዚህ ውብ ውብ የሆነ ምርጥ ምርጥ አበሻዊነትን አበሻ የሚያደርግ፣ አበሻዊነት እኛ አበሾች ቅመም እንደሆነን የሚያሳየው የአልባሳት አይነቶችን ወደ እናንተ ይዤ መጥቻለሁ። አዎ እኛ ቅመሞች ነን አበሾች፣ በጣም በሁሉ ነገር የታደልን ነው። ብቻ እግዚአብሔር ሀገራችን ብቻ ሰላም ያርግልን ከምንም በላይ ምንም ሳይጎልብን ምንም ሳናጣ። አሁን ምንሰማና የምናይ ነገር እውነት ነው አይደለም ብዬ ህልም ሆኖልኝ ትውስታ ሆኖ ብቻ እንዲያሰላስል ያደረገ ነገር እግዚአብሔር ከሀገራችን ይሄን ነገር ያጥፋልን። ምክንያቱም እኛ ኢትዮጵያውያኖች በጣም ማለት በሁሉ ነገር የተባረከ፣ አፈር የተባረከ፣ አየሩ የተባረከ፣ ህዝቡ የተባረከ ነው። ግን አላቅም፣ እግዚአብሔር ብቻ የራሱን የሆነ ሰላሙን ያወርድልን፣ ፍቅርን አንድነትን ያምጣልን። ብንሰራ ሀገራችን ወርቅ ነው የምናወጣባት። ማለት እኛ የተለየን ህዝቦች ነን። በሁሉ ነገር ጥበብ የተሞላልን፣ በስራ አንደኞች፣ በሁሉ ነገር ማለት በጉልበት በቃ በሁሉ ነገር የታደልን ነንና ስለዚህ እስቲ ሁላችንም ፍቅር ሁኑንና ፍቅር ያሸንፋል እያለን አብረን እጅ ለእጅ ተያይዘን ሰርተን እንለወጥ፣ ስደትን እናጥፋ፣ ወደ ሀገር ተመልሰን ሀገራችን እናልማ እያልኩኝ ዛሬ ያው እንደዚህ ነገሮችን በእግረ መንገዱ መልእክቴን እያስተላለፍኩኝ ስራዬንም እየሰራውኝ፣ ይሄም ቀሚስ ደግሞ በጣም ነው የሚያምረው። እኔም ገዛለሁ ብዬ አስባለሁ። አንቺም ነጋዴ ሆነሽ አንቺም ነጋዴ ሆነሽ አንቺ ትገዣለሽ እንዳትሉኝ። ማለት አንዳንድ ጊዜ ከዚህ በፊት የአባቴ ሱቅ ነበረና የፈለኩትን አንስቼ በልቼ በልቼ አባቴን አክስሬ አውቃለሁኝ። By the way ሱቅ አላችሁ ሰዎች የራሴ ነገር ነው ብላችሁ እንደፈለጋችሁ እንዳትበሉ። የምትበሉት ነገር ገዝታችሁ በዛ በራሳችሁ ብር ገዝታችሁ ብራችሁን መተካት ነው ያለባችሁ በዛ ሱቅ ማለት ነው። ምክንያቱም ትርፉንና አይኑን አታውቁም። ስለዚህ የራሴ ልብስ ነው ብላችሁ እንደፈለጋችሁ አንስታችሁ ብትለብሱ ያለ ፕሮግራም ትርፉንም ዋናውንም አታውቁምና ነጋዴ እንደዛ ጠንቀቅ ብሎ ሲነግድ ነው ትርፉንም ዋናውንም ለይቶ ያውቃል። ውጤታማ የሚሆነው በእንደዛ ሁኔታ ነው የሚለው መልእክት ላስተላልፍ ነው። ስለዚህ ቀሚሶች ይሄንን ይመስላሉ። በጣም የሚያማምሩ። ይሄ ደግሞ የሰርግም የመልስም የሚሆን በጣም ውብ የሆነ wow ነው እና ይሄም ሾፋን ልብስ ደግሞ እንደዛው ወጣ ስትሉ የትም ስትሄዱ መልበስ የምትሉ ሴትን ሴት የሚያስመስል የሾፋን አይነቶችም እኛ ጋር አሉ፣ እናሰፋለን ማለት ነው። በዚህ ዘመን ደግሞ ምርጥ ምርጥ ልብሶች እየመጡ ነው። ለምን እንደሆነ አላውቅም። በጣም ወይስ ድሮ ሳላይ ቀርቼ ነው? እና ዘንድሮ በቃ እኔ ዲዛይነር ሆኜ ስቀር ልብሶችም በየዲዛይኑ በጣም የሚያምሩ እየመጡላችሁ ነው ማለት ነው። እናንተ ብቻ ምርጫዎችን አርግታችሁ ከኔ ጋር የዘሪቱ ሎፍ ዲዛይነርን ቻናል የራሳችሁ ቻናል አርግታችሁ ቤተሰብ በመሆንና በመቀላቀል ማንኛውም ነገር አልባሳት መግዛትና share በማድረግ አበረታቱኝ እያልኩኝ፣ ስለዚህ ዛሬ ይዤላችሁ መጣሁኝ። የተለያየ ዝግጅትም ሲኖር የተለያየ ባህል ሲኖር ማዘዝ ትችላላችሁ። የትኛውም ዓለም አቀፍ ያላችሁበት ቦታ ሁሉ እናደርሳለን ማለት ነው። ግን ከዚህ በፊት ብዙዎቹ እየተሳደቡ ነበር። እግዚአብሔር ይመስገን አሁን ዝም ብለዋል። ዝም በሉ እስቲ ስራዬን ልስራ፣ ሰርቼ ልለወጥ። እኔም እንደ ማንኛውም ሰው ያው አልተሳደብኩ አልተነካካው። የሚሳደቡትንም እስቲ እናንተ ሄዳችሁ ስደቡ። ከማይሳደቡ ከስራ ሰው ጋር አትሳደቡ። አንዷ የስራ ራስሽን ሁኚ ብላኛለች እና ሰርቶ በማግኘት ራስን ማለት ሰርቶ በማግኘት ራስን መሆንና ያለ መሆን እንትን አያደርግም እና አይገድብም። ስለዚህ ምንም አይነት ስራ ሰርተሽ ኑሪ እንጂ የስራ አይነት ራስን አይገድብም እና ስለዚህ ማንኛውም አይነት ስራ ሰርቼ ራሴን ችዬ ለሰው መትረፍ መፈለግ ልጅ ስለሆንኩኝ እባካችሁ አትሳደቡ። እግዚአብሔር ይባርካችሁ። ብትሳደቡንም በ comment እየተሳደባችሁ ያላችሁ አንዳንድ ሰዎች አላችሁ። ምክንያቱም ከዚህ በፊት የሆነ ልብሶችን አስተዋውቅ ያለው እና ያኔ ደግሞ ራስሽን ሁኚ ብለው የተሳደቡ አሉ። አሁን ግን ያው ብዙም comment ም የማይሳደባሉ በርቺልኝ የሚሉ ወገኖችን ያሉ። እግዚአብሔር እናንተን በምድር እንደ ምድር አሸዋ ያብዛልን እናንተ እንደናንተ አይነት መልካም መልካሞችን። ስለዚህ ዛሬ ይዤላችሁ መጣሁኝ። በዚህ ደግሞ በቀሚስና ወይም በሾፋን አይነት መጋረጃ፣ አልጋ ልብስ፣ የሶፋ ጨርቅ እነዚህን ደግሞ የምናዘጋጀን ይህንን የሶፋን ጨርቅ እና መጋረጃዎችን እና የሶፋ ጨርቅ በሾፋን የተዘጋጀ በየኑ ሚዲያ አስተዋውቃለሁ ማለት ነው። ስለዚህ የኑ ሚዲያም የዘሪቱ ሎቭ ዲዛይነር ቻናልም የኔ ነው ማለት ነው። በዚህ አጋጣሚ ደከመኝ። ስለዚህ ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። በጣም የሚያማምር የሚያማምር ቀሚሶች አሉን። ገብታችሁ በተቀመጠ ቁጥር hello በማለት የፈለጋችሁትን ነገር ማግኘት ትችላላችሁ ማለት ነው። እቺን ቀሚስ በጣም ነው የምታምረው። ቡና ጠጡም ይሆናል። ይህም ደግሞ ለመልስ ነው። ያው ለመልስና ለ church እንደዛ ይሆናል ወይም ለቤተ ክርስቲያን። ይሄም እንደዛው ለመልስ የሚሆን ቀሚስ ግን በጣም ነው የምታምረው። Wow ነው። ይሄም ደግሞ የተለያየ ቤተክርስቲያን ወይም church ን ለመሄድ የሚጠቅም እንደዚህ ደግሞ ለሰርግ የሚሆኑ ቀሚሶች ናቸው። ስለዚህ ለሁሉም ነገር የምናዘጋጅ ይሆናል። እናንተ ብቻ በተቀመጠ ስልክ ቁጥር መደወል አለባችሁ። የምትፈልጉትን ነገር ለመግዛት ደግሞ የዘሪቱ ሎቭ ቻናልን ቤተሰብ አርጉ። መጀመሪያ የ notification ኗን መጀመሪያ ጣቷን ታጠቁራላችሁ። ከዛ notification ኗን ነክታችሁ all የሚለውን ከነካችሁ notification ኗን ካጠቆራችሁ ሁሌ እኔ በየጊዜ የምልቀላችሁ የቪዲዮ ወይም የልብስ አይነቶች ወደ እናንተ ቶሎ ይደርሳል ማለት ነው። ቪዲዮ ልክ እንደለቀቁ ወደ እናንተ ነው የሚደርሰው። ስለዚህ እንደዛ በማድረግ ቤተሰብ ሁኑ እያልኩኝ ዛሬ በጣም የሚያማምር የሚያማምር የአበሻ ቀሚሶችን እና ለወንዶችም ለሴቶችም ለህፃናቶችም የሚሆን ማንኛውም አይነት የአልባሳት የሀበሻ ባህላዊ ልብሶቻችን ታገኛላችሁ በእኔ ቻናል ማለት ነው። እናንተ ብቻ የዘሪቱ ሎቭ ዲዛይነር የግሎት ቤተሰብ እርግታችሁ ተቀላቀሉ እያልኩኝ በግሌ ጋብዣለሁ ማለት ነው። ይሄም ቀሚስ በጣም ነው የሚያምረው፣ በጣም የሚያምር ነው። ስለዚህ እንደምትወዱ ተስፋ አደርጋለሁ። በጣም የሚያማምር ልብስ ነው ይዤላችሁ መጣሁኝ እና ሀሳባችሁን ደግሞ እንደተለመደ በቅድሚያ ሀሳቤ ላይ እንዳስቀመጥኩኝ በ comment አስቀምጡ፣ ማንኛውም አስተያየት ሀሳብ ካላችሁ ማለት ነው። እና ይሄም ቀሚስ ግን እኔ አልወድም፣ እንደዚህ አይነት ነገር ብዙም አይመቸኝም። ይሄ ቀሚስ በጣም ወደዋለሁ። ቀሚስን ግን እንደ ሱሪ ቢሆን እኔ ብዙም አልወደውም። ቀሚስ በተለይ ቀሚስ ሲሆን አልወድም። ይሄም ደግሞ ለመልስ የሚሆን ነው። ለመልስ ስንጠራ ይሄም ደግሞ የትኛውም ጋር ለብሰን የምንሄድ የሹፋን አይነት ልብስ ነው። ስለዚህ የልብስ አይነቶች አሉ ማለት ነው። በዘሪቱ ሎቭ ዲዛይነር ቻናሌ ላይ ገብታችሁ መረጡ፣ ውሰዱ፣ ግዙ። ሁሉም ነገር የራሳችሁ ነው። ስለዚህ ይሄም ለመልስ የሚሆን ልብስ ነው። ይሄም ደግሞ የትኛውም ጋር ለብሳችሁ የምትሄዱ ቀሚስ ነው። ስለዚህ ዛሬ ይዤላችሁ የመጣሁኝ እንደዚህ ውብ ውብ የሆነ የሀበሻ ቀሚሶች አይነቶችን ነው ይዤ የመጣሁኝ። እንደምትወዱ ተስፋ አደርጋለሁኝ። የራሳችሁን ሀሳብ አስተያየትም ካለ በ comment አስፍሩ። በአስተያየታችሁ በሀሳባችሁ መሰረት የምናሻሽለው ነገር ካለ እናሻሽላለን ማለት ነው። የምንጨምረው ነገር ካለም ደግሞ እንጨምራለን ማለት ነው። ስለዚህ ዛሬ ይዤላችሁ መጣሁኝ እንደዚህ ውብ ውብ የሆነ የሀበሻ ቀሚሶችን ወደ እናንተ ይዤ የመጣሁኝ። Wow ነው፣ በጣም ነው የሚያምረው የልብሶቹ እና እንደዚህ ነው የምናዘጋጀው። በተለይ ቤተሰብ ነክ ከሆነ የሆነ ፕሮግራም ሲኖራችሁ እንደዚህ ተመሳሳይ እናዘጋጃለን። ይሄውን በጣም ነው የሚያምረው፣ በጣም በጣም ነው የሚያምረው እና በተመሳሳይ color ደግሞ በተለይ ሰርግ ሲኖር የሆነ ነገር ፕሮግራም ሲኖር በተመሳሳይ ሲሆን ለሰርጉም ውበትና ድምቀት ይሰጣል። አሁን በጣም ይሄው ተመሳሳይ ነው። ለሰርግ ሚዜ ስትሆኑ፣ መልስ ስትጠሩ፣ ብቻ የሆነ ዝግጅት ሲኖር ያው በአሁን ዘመን ደግሞ ከጫፍ እስከ ከእግር እስከ ራስ ድረስ የሆነ የተለበሰ ነገር ነው የሚታየው። ተመሳሳይ ነው አይደለም፣ እንደ ድሮ አይደለም አለባበስ ራሱ ማለት ነው። ድሮ እንኳን ማንም ጃኬት የተለየ፣ ጫማ የተለየ፣ ቦርሳ የተለየ ነውና የሚደረገው። በአሁን ዘመን ግን ሁሉ ነገር ተመሳሳይ ነው እየተደረገ ያለውና በሰርግም ጊዜ እንደዛው ተመሳሳይ ነገር ደግሞ ሲሆን ውበት ድምቀት ስለሚሰጥ እንደዚህ መልስ ነገር ሲኖር እና እንደዚህ ነገር ሲኖር ስለዚህ እንደዚህ አይነት ነገር ስናዘጋጅ በተለይ የተለያዩ ዝግጅቶች ሲኖሩ፣ የተለያዩ ፕሮግራሞች ሲኖሩ በተመሳሳይ ሁኔታ እናዘጋጃለን ማለት ነው። እናንተ ያው በውስጥ መስመር በተቀመጠ ስልክ ያው ማግኘት ትችላላችሁ፣ ወይም በውስጥ መስመር በተቀመጠ በቴሌግራም ቁጥሬም እንደዛው ማግኘት ትችላላችሁ። ለማንኛውም በቴሌግራሜ በውስጥ መስመር በተቀመጠ ቁጥር ገብታችሁ አውሩን። የፈለጋችሁትን የልብስ አይነቶችን ታገኛላችሁ ማለት ነው። እንደምትወዱትም ደግሞ ተስፋ አደርጋለሁ። ምክንያቱም ሁሉም ቀሚሶች በጣም የሚያምሩ፣ ሰውን የሚስቡ እና ስንለብስም ደግሞ በሰውነታችን የሚያምር ልብሶችን ነው ማስተዋውቀው። እንደምትወዱ ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁኝ እንደዚህ የተለያዩ የባህላችን የቀሚስ አይነቶችን ይዤ የመጣሁኝ። ስለዚህ order አድርጉ። Order ም ማድረግ ትችላላችሁ። በአካልም ይኸው ይሄ ቀሚስ ደግሞ በጣም ነው የሚያምረው። በኢየሱስ ስም በጣም ነው የሚያምረው። ይሄም ያ ብዙም ነው ግን ይሄ ብዙም ነው አይነፋም። እኔ የሚያምረው አምራለሁ፣ የማያምር እኔ የማልወደው ግን ሌላ ሰው ይሄ ብቻን ቀሚስ በጣም ነው የምታምረው። By the way እኔ የሚመቸኝ ይመቸኛል፣ ልምለው የማይመቸኝ ደግሞ አይመቸኝም ብዬ ነው የማልፈውና ስለዚህ ደግሞ ለኔ ያልተመቸኝ ለሌላው ሊመቸው ስለሚችል ለዛ ነው ሁሉንም በአንድ አይነት ያው ማስተዋወቅላችሁ ማለት ነው። ስለዚህ እዚህ ምርጥ ምርጥ ቀሚሶች አሉ። ገብታችሁ order አድርጉ፣ ግዙልን። እኛም እንለወጥበት፣ ምንም ችግር የለም፣ አይከፈልበትም። እናንተም ለብሳችሁ ይመርባችሁ። ምንም ዝም ብሎ ማይረባ ልብስን ኮተትን ከምንሰበስብ እንደዚህ የሀበሻ ቀሚስን ገዝተን ውብ ውብ የሆነ ሴትን ሴት የሚያስመስል የሀበሻ ቀሚሶች በእኛ ጋር አሉ። በዘሪቱ ሎቭ ዲዛይነር ቻናል የግሎት ምርጫዎትን አርግታችሁ ቤተሰብ መሆን መቀላቀል ትችላላችሁ ማለት ነው። ያለአራስ ጥሪ፣ ለመልስ፣ ለሰርግ፣ ለተለያዩ ፕሮግራሞች እናሰፋለን፣ እናዘጋጃለን። የትኛውም ዓለም አቀፍ ድርጅትም የትኛውም ዓለም አቀፍ ቦታ እናደርሳለን። ስለዚህ እናንተም ደግሞ የራሳችሁ የሆነ ምርጫዎት የሆነውን ልብስ shoot screen እያደረጋችሁ በውስጥ መስመር ላኩልን። በዛ መሰረት ደግሞ እናንተ የምትፈልጉትን የልብስ አይነትን እናመጣለን ማለት ነው። ያላችሁበት ቦታ እናደርሳለን፣ ችግር የለም። እናንተ ብቻ ደውሉልን በተቀመጠ ቁጥር። ስለዚህ እነዚህ ቀሚሶች በጣም የሚያማምሩ በተለይ የተለያየ ዝግጅት ይሄን ያው ብዙም ነኝ አልወድም፣ እንደዚህ ችልፍፍ ያለ ብዙም አልወድም። እኔ የማልወደው ሌላ ሰው ሊወድ ይችላል። ይሄም የቡና ጠጡ ሲሆን ነው። ይሄም የቡና ጠጡ ነው። ስለዚህ ቡና ጠጡን ቀሚሶችም እኛ ጋር አሉ። የተለያየ ለባለ ለሰርግ ለመልስ የሚሆን አሉ እኛ ጋር። የዘሪቱ ሎቭ ዲዛይነር ቻናልን ምርጫዎትን አርግታችሁ ተጋበዙ፣ ተጋብዛችኋል ማለት ነው። ስለዚህ ይሄም ቀሚስ ደግሞ ለሰርግ የሚሆን ውብ የሆነ የሀበሻ ቀሚስ፣ ይሄም ደግሞ ለመልስ የሚሆን ቀሚስ ነውና ይሄ ደግሞ ቡና ጠጡ የሚሆን የቀሚስ አይነት ነውና ስለዚህ ይህንን ምርጥ ምርጥ የሆኑ የሀበሻ ቀሚሶችን ይዤ ወደ እናንተ መጥቻለሁ ማለት ነው። አንድ ደከመኝ ደከመኝ ሰው ሲናገር ለካ ይደክመዋል እንዴ! ዝም ብሎ ወሬ ጊዜ እኮ አይደክምም እና ደከመኝ። ስለዚህ በዚህ ሁኔታም እናዘጋጃለን። ይሄ ቀሚስ ግን ያው ከለሩን ብዙም እኔ አልመቸኝም። የሚመቸኝ ይመቸኛል እላለሁ፣ የማይመቸኝ ደግሞ እኔ አይመቸኝም። ግን ያው ስራዬ ስለሆነ ግዴታ አስተዋውቃለሁ ማለት ነው። ስለዚህ እነዚህን ውብ ውብ የሆኑ የሀበሻ ቀሚሶች እንግዛ። በተለይ በስደት ያለን ዝም ብለን የማይሆን ሰብስበን ሰብስበን ቤታችን ከምናጣብብ የሀበሻ ቀሚስን ሁለት ብንገዛ የተለያየ ቦታ ለመሄድ በቃ ሰውነትን አያጨናንቅም ስንለብስ፣ የትም ስንሄድ አየር ይስባል። በቃ ሰውነታችን relax ያደርጋል። አይ ሱሪና ይሄ ምንድነው ሹራብ የሚባለው ወጥረን ከዛ ሰውነታችን እፍን ብሎ መተንፈስ ከሚያቅጠን ድረስ ለብሰን ከምንንቀሳቀስ እንደዚህ ከላይ ገፈፍ አርግተን ሰውነታችን relax እያለ በቃ መልበስ እንችላለን ማለት ነው። ይሄን ቀሚስ ደግሞ ለመልስ የሚሆን ነው። ስለዚህ የትም ባላችሁበት ቦታ ሁሉ እናደርሳለን። እናንተ ብቻ ደውሉልን በተቀመጠ ስልክ ቁጥር እና እኛም እናስተናግዳለን ማለት ነው፣ በደወላችሁ ቁጥር አንስተን። ስለዚህ ዛሬ ይዤላችሁ የመጣሁኝ ይህንን ውብ የሆነ የሀበሻ ቀሚሶችን ነው ወደ እናንተ ይዤ የመጣሁኝ። እንደምትወዱት ተስፋ አደርጋለሁኝ። በሌላ ጊዜ ደግሞ ምን እንዲህ ይዤ እንደሚመጣ፣ ይህን ቀሚስ ደግሞ ለሰርግ የሚሆን ነው። Wow በጣም ነው የሚያምረው። ስለዚህ እናንተም በ comment ወይም በተቀመጠ በ YouTube description box link፣ በቴሌግራም link ገብታችሁ ማንኛውም አይነት አስተያየት ማስቀመጥ ትችላላችሁ ማለት ነው። እንቅልፍ ተኝቻለሁ። ቡና ፈልጌ ነው መሰለኝ፣ የቡና ፍለጋ ነው መሰለኝ 10 ጊዜ የሚያዛግገኝ። ስለዚህ ዛሬ የነበረኝ ቆይታ ይህንን ይመስላል። በሌላ ደግሞ በሚያማምሩ በተለያዩ ባበሻ ቀሚሶች እስከምንገናኝ ድረስ እንደተለመደ ውዷን እናት ኢትዮጵያ ሀገራችን እግዚአብሔር በአራቱም ማዕዘን ሰላም ያርግልኝ እያልኩኝ ዛሬ የነበረኝ ቆይታ ይህንን ይመስላል። ቀጣይ ደግሞ ምን ይዤ እንደሚመጣና የራሳችሁን የግላችሁን አስተያየትና ሀሳባችሁን በ comment ወይም በ YouTube description box ላይ በተቀመጠ በቴሌግራም link እና በ WhatsApp link የራሳችሁን የሆነ ሀሳብ አስተያየታችሁን አስቀምጡ። ማንኛውም አይነት ማሻሻልም መተውም መጨመርም ያለብኝ ነገር በ comment አሳውቁ። ምክንያቱም ሰው ለሰው መድኃኒት ነውና 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ሸክም ነው የሚባል ነገር አለና እኔ ማድረግ የምችለው ከእናንተ ጋር ነው፣ ከደጋግ ከኢትዮጵያኖች ህዝቦች ጋር ነውና እኔ ለራሴ ተርፌ ለሌሎች መድረስ የምችለው እናንተ ስታበረታቱኝ እና ስትደግፉኝ ነው። ብቻዬን እኔ ምንም ማድረግ አልችልም። ስለዚህ አበረታቱኝ፣ አይከፈልበትም የሚለውን መልእክቴን አስተላልፋለሁ። ምንም የምታደርጉ ነገር የለም። ብቻ share፣ like፣ subscribe በማድረግ አበረታቱኝ። እኔም ለሌላ ሰው መትረፍ እፈልጋለሁ። እኔ ቁም ነገሬን ነው የማወራው። ለሌላ ሰው መድረስ እፈልጋለሁ። በዚህ በወጣትነት እድሜ ማደግ እፈልጋለሁ፣ መለወጥ እፈልጋለሁ። በተለይ በዚህ እድሜ እኔ ከዚህ ምድር ሳልሰናበት የሆነ መልካም ስራ ሰርቼ መሞት እፈልጋለሁ እና ስለዚህ እናንተም ደግሞ አሳድጉኝ። ከስደት ወደ ሀገሬ ገብቼ የራሴን ስራ እንድሰራ። ያው ስደት ላይ እንደፈለጋችሁ ናችሁ መስራት አትችሉ። የሰው ሀገር የሰው ነውና ስለዚህ ሁሉ ነገር የሚያምረው በሀገር ነው እና እኛም በሀገራችን ገብተን በሰፊው ሰፋ አርግተን ሀገራችንም እያለማን ሀገራችንም እያሳደገን ስራ ያጡትንም ደግሞ ስራ ፈጥረን ከኛ ተርፈን ለሌላ ሰው እንዲ መትረፍ ስላለብን፣ ይቅርታ፣ መትረፍም ስላለብን እናንተም ደግሞ እንደዛ እንድንሆን እናንተ share፣ like፣ subscribe በማድረግ አበረታቱኝ። ሌላ ምንም ነገር አይደለም የምታደርጉ፣ share በማድረግ እና subscribe በማድረግ ብቻ ቤተሰብ ሁኑ። በዛም ደግሞ የሚያማምሩ ልብሶችን ነው ማስተዋወቀው። ገብታችሁ እየገዛችሁ አሁን ይኸው ዝግጅት ሲኖር እንደዚህ አይነት ዝግጅት ሲኖር እናዘጋጃለን። እናንተ በምትፈልጉት ደግሞ እናንተ ባዘዛችሁት ልክ ነው የምናመጣላችሁ። ይህም ቀሚስ በጣም ነው የሚያምረው። እኔ የምወደው ይሄንን ቀሚስ ነው፣ ግን ዋጋውም እንደዛው ወደ አስራ ምናምን ሺህ ነውና ስለዚህ እነዚህ ቀሚሶች የምትፈልጉ ነገር ከሆነ በውስጥ መስመር ጠይቁን። የትኛውም ዓለም አቀፍ እናደርሳለን፣ የትኛውም ቦታ እናደርሳለን። ግን ስታዙ አሁን በተለይ ዝግጅት ሲኖረውን ቅርብ ጊዜ የተጨነኩት ነገር አለና እናንተ የምትፈልጉትን ነገር በጊዜ እዘዙ። ምክንያቱም ሌላ ግን በርቀት ያላችሁ ሰዎች አሁን ምሳሌ ጣሊያን፣ አውስትራሊያ፣ ካናዳ፣ ለንደን፣ አሜሪካ ያላችሁ ሰዎች ቢያንስ እናንተ የምትፈልጉት ፕሮግራም ቀን ሳምንት እያለው በቃ ማንኛውም አይነት ሲላክ በ DHL ም ስንልክ ወይም በፖስታ ቤትም ስንልክ ቢያንስ ከ10 ቀን እስከ 12 ቀን ይጨርሳል ለመድረስ ማለት ነው። እንደውም ፈጣኝ ከተባለ እስከ 4 ቀን ይፈጃል። እና ስታዙ ቀደም ብላችሁ ለማዘዝ ሞክሩ። የምትፈልጉትን ነገር የእናንተ ፕሮግራም መቼ ነው? Example አመት በዓል መቼ እንደሆነ ካወቃችሁ ከአመት በዓሉ ገና 14 ቀን እያለ እዘዙ። ምክንያቱም በ DHL ቶሎ ይደርሳል በሚባል ራሱ 4 ቀን 3 እና ቶሎ ይደርሳል ብለን በምንልከው በ DHL ንም ስንልክ እስከ 4 ቀን እስከ 5 ቀንም ይጨርሳል። ስለዚህ ቀድማችሁ እዘዙ እያልኩ መልእክቴ ማስተላልፈው ውድ የሆናችሁ የሀገሬ ሕዝቦች ወይም ውድ ደንበኞቼ፣ መልካም ደጋግ ኢትዮጵያኖች ለእናንተ ነው ይሄንን መልእክት ማስተላለፍ። ምክንያቱም በቃ ሰው የሚፈልገውን ነገር በፈለገው ቀን ሲያደርግ ነው ደስ የሚለው እና አመት በዓልም ለአመት በዓልም ስትፈልጉ ለሆነ ዝግጅትም ሲኖራችሁ በተለይ በርቀት ያላችሁ የዘሪቱ ሎቭን የራሳችሁን አርግታችሁ ምርጮትን አርግታችሁ ቤተሰብ የሆናችሁ ከቅርብ ርቀት order አድርጉ እያልኩ የዛሬ መልእክቴን አስተላልፋለሁ። እና የዛሬ መልእክቴ በዚህ መልኩ አስተላልፍ ያለው ማለት ነው። ዘሪቱ ሎቭ ዲዛይነር ቻናሌን የግሎት አርግታችሁ ቤተሰብ ስለሆናችሁ እጅግ አድርጌ አመሰግናለሁ። በድጋሚ ዛሬ ይዤላችሁ የመጣሁኝ ያው እንደነገርኳችሁ ምንም አይነት ዝግጅት ሲኖር ቢያንስ ለዝግጅቱ 14 ቀን ወይም 12 ቀን 13 ቀን ቢያንስ ደግሞ አነሰ ቢባል እስከ 6 ቀን ወይም እስከ 5 ቀን ልዩነት ባለ መልኩ order አድርጉ። ምክንያቱም እናንተ በፈለጋችሁ ሰዓት ለማድረስ በዛ መልኩ መሆን አለበት። ምክንያቱም በየትኛውም ክፍለ